ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናቸው። ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና ጠይቃለሁ። ዛሬ እንግዲህ ትናንትና ዊና ቪዲዮ ሰርቶ ነበር እና ከዛ ቪዲዮ ላይ በጣም የታዘብኩት ያሳዘነኝ ነገር ስለነበረ እሱን እስኪ ትንሽ ልበል በሚለው ነው በዚህ ቪዲዮ የመጣሁት ማለት ነው። ከመናደዱም አንጻር ለብዙ ዩቱበሮች እንደ ማስጠንቀቂያም እንደ ልመናም ነበረ መልእክቱን ያስተላለፍ የነበረው ዊና በወቅቱ። በነገራችን ላይ የሆነ ብዙዎቹ ወይንም ደግሞ ብዙዎቻችን ማለት ይቻላል የሆነ ግጭት ሲፈጠር ተሎ ብለን ነገሩን ከቤተሰብ ጋር የምናያይዘው ብዙዎች ነን እና ዊናንም እንግዲህ በጣም ያስቆጣው ማርክና ሄለን የተለያዩት በአባታችን ምክንያት እንደሆነ አድርገው ያሰቡ ብዙ ልጆች አሉ። ይሄ ግን አይደለም። ነገሩ ከአቅማችን በላይ ነው። በቃ ወደ ነበረበት መመለስ አንችልም። ብዙ የሃይማኖት አባቶችን አናግረናል። ብዙ ነገር ለማስተካከል ሞክረናልና ሚዲያ ላይ ደግሞ ማውጣት አልፈለግንም። ስለዚህ በማታውቁት ነገር አባቴን አትናገሩብኝ እያለ ነበር ተቆጥቶ ይናገር የነበረው ማለት ነው። እውነት ለመናገር ዊና ትክክል ነው። ለምን ሁላችንም ቢሆን አባቶቻችን በእኛ ምክንያት እንዲከበሩ እንዲደሰቱ ነው እንጂ የምንፈልገው በእኛ ምክንያት እንዲወቀሱ ወይንም ደግሞ እንዲሰደቡ አንፈልግም። እኔ ለራሴ በአባቴ የመጣ በአይኔ በብረቱ የመጣ ነው ማለት ነው። እኔ አባቴን እንደዚህ እንደምወደው ሁሉ ሌላውም ልክ እንደኔ ነው። ምን የሚባል አባባል አለ መሰላችሁ? በራስህ ላይ እንዲደረግ የማትፈልገውን ነገር በሰው ላይ አታድርግ የሚባል አባባል አለ። ስለዚህ በእኛ ቤተሰቦች ላይ እንዲደረግ የማንፈልገውን ነገር በሰው ቤተሰብ ላይ ባናደርግ መልካም ነው። ከእንደዚህ አይነት ድርጊታችን ብንቆጠብ ማለት ነው የምፈልገው። በጣም ተናዶ ነበረ ይናገር የነበረው። ብቻ እኔ አላቅም እንዴት ብዬ እንደማስረዳችሁ ማለት ነው። የሆነ የእሱ አባት ብቻ ሳይሆን ብዙ ልጆች እንደዚህ ፍቅረኛሞች ተለያዩ፣ እንደዚህ ተጣሉ ምናምን ሲባል በአባቷ ምክንያት ወይንም ደግሞ በእናቷ ምክንያት የምንለው ነገር አለ። ግን ይሄ ነገር ተገቢ ነው ብዬ አላስብም። የሆነ ለሰው ልጅ ክብር የሚባል ነገር አለ። የሰው ልጆች ነን፣ ብዙ ነገር ልንጠረጥር፣ ብዙ ነገር ልናስብ እንችላለን። ግን ያሰብነው ሁሉ የጠረጠርነው ሁሉ ይሆናል ይደረጋል ማለት አይደለም። እኔም በበኩሌ እንደ ሰው አስቤያለሁ ማለት ጠርጥሬያለሁኝ። የሆነ ጊዜ ታስታውሱ ከሆነ ስለ እናታቸው ያው እንደምታውቁት ሄለንና ዊና ስለ እናታቸው አያውቁም። የሚያውቁት ታሪክ የለም። እናታቸውን አያውቁም። በዛም ምክንያት አባታቸውን እናታችንን አስተዋውቀን ብለው የሆነ ጥያቄ አቅርበውላቸው ነበር ለአባታቸው ማለት ነው። በዛን ሰዓት አባትየው ምን ብለው ነው የመለሱት? እኔን መራቅ ፈልጋችሁ ነው ወይ? ከኔ መለያየት ፈልጋችሁ ነው ወይ? በቃ ጊዜ ስጡኝ ምናምን እያሉ ነበረ የመለሱት ማለት ነው። እና ይሄ ነገር በመሀል ሲፈጠር እኔ በበኩሌ ምን ብዬ አሰብኩኝ፣ ምናልባት የሆነ ጊዜ ደግሞ ማርክ ብዙም ጊዜም ደግሞ እንዳየነው ስለ እናቱ እንጂ እኔ ስለ አባቱ ሲናገር ሰምቼው አላውቅምና እኔ እግዚአብሔር ይቅር ይበለኝ የማርክ አባት በሕይወት ያለ አይመስለኝም። ግን ይሄ እርግጠኛ አይደለሁም መሰለኝ በሚለው ነው እኔ የምናገረው ማለት ነው። እና ከዛም አንፃር እኔ ምን ብዬ ጠረጠርኩ መሰላችሁ? ምናልባት እንግዲህ እነዚህ ልጆች ሄለንም ሆነች ወንድሟ ትልልቆች ናቸው። በዚህ እድሜያቸው እንግዲህ እናታቸውን አያውቁም ማለት ብዙ ጊዜዋ ነው እናታቸውን ከአባታቸው ጋር ከተለያየች ማለት ነው። እና ከዚህ አንፃር እኔ ምን ብዬ አሰብኩኝ፣ ምናልባት የማርክ እናት የሄለን እናት ትሆን ይሆን ብዬ ጠርጥሬ ነበር ማለት ነው። ግን ይሆናል የሚለውን ነው እንጂ እኔ እርግጠኛ አይደለሁም። ስለዚህ እኔ እንደዚህ ጠረጠርሁኝ ማለት እርግጠኛ ነኝ ማለት አይደለም። እና የጠረጠርነውን ወይንም ደግሞ የገመትነውን ነገር ሁሉ ዝም ብለን አፋችን እንዳመጣልን ባንናገር መልካም ነው እንግዲህ እና ከእንደዚህ አይነት ድርጊታችን እንቆጠብ ማለት ነው የምፈልገው። ለምን ዊና በጣም የተቆጣው ያዘነው ለምንድን ነው? እንዴት አባቴን ትናገሩታላችሁ? እንዴት እንደዚህ ይሆናል? ብቻ ብዙ ነገር ነበር እየተናገረ የነበረው ግን በተደጋጋሚ አባቴ አባቴ በአባቴ የመጣ በአይኔ የመጣ ምናምን እያለ ሲናገር እውነት ነው። ቤተሰብ ማለት ትልቅ ክብር አለው። ቤተሰብ በልጁ ምክንያት ሲከበር የሆነ ሲደሰት እንጂ በልጁ ምክንያት ሲወቀስ የሆነ ነገር ሲሆን ማየት ማለት እጅግ በጣም ስሜቱ ከባድ ነው ማለት ነው። እና እኒህ አባት የእኛ አባት ቢሆንስ የሚለውን ነገር ማሰብ አለብን፣ ይህንን ድርጊት ከማድረጋችን በፊት ማለት ነው። እንግዲህ ሄለን ከዚህም በኋላ በእኔም ቻናል ሆነ በማርክ ቻናል አትመጣም ብሏል። ብቻ ያሉበትን ነገር እነሱና ፈጣሪ ናቸው የሚያውቁት። ፈጣሪ እንግዲህ ነገሩ በፍጹም አይስተካከልም እያለ ነበረ። ፈጣሪ የሚሳነው ነገር የለም። ነገሩን ወደ ነበረበት ፈጣሪ ይመልስላቸው። ካልተመለሰም ደግሞ ባሉበት እግዚአብሔር እንግዲህ ጽናቱን ይስጣቸው ማለት ነው የምፈልገው። ለምን የሰው ልጅ ይዋደዳል፣ ይፋቀራል፣ በመሀል ደግሞ በሆነ አጋጣሚ ይለያያል ማለት ነውና ስሜቱ በጣም ከባድ ነው። ግን እግዚአብሔር ይመስገን አሁን ሄለን ያለችበት ሁኔታ እጅግ በጣም ጥሩ ነው። እግዚአብሔር ይመስገን። ማርክም አዲስ አበባ እንዳለ ሰምቻለሁ። ወደፊት ከጓደኞቼ ጋራ ለመምጣት እሞክራለሁ። ጸሎት አድርጉልኝ ከጓደኞቼ ጋራ እንደ በፊቱ መጀመሪያ እንደነበርንበት አብረን እንድንሰራ እያለ ነበረ የነበረው ማለት ነው። ስለዚህ ፈጣሪ እንግዲህ የድሮውን የመጀመሪያ ፍቅራቸውን ይመልስላቸው። ለሄለንም እንግዲህ ብርታቱን ይስጣት።